ለህጻናትና ለእናቶች የሚሰራው ያው በህጻናትም በእናቶችም ዙሪያ ነው። በችግር ምክንያት ወደ መንገድ ላይ የወጡ የሰው ጥገኛ የሆኑ እናቶችን እያነሳ ስራ እንዲይዙ እናቶችን ያደርጋል። ልጆቹን ደግሞ daycare ላይ እንዲውሉ ያደርጋል። እዛው ተመጋቢ እዛው ልብስ ይዘጋጅላቸዋል። በቀን ሶስት ይመገባሉ። እንደዛ ባለው ሁኔታ ጥሩ ሁኔታ ይውላሉ ማለት ነው። አሁን እዚህ የምንገኘው ገርጂ 2 GTZ ኮንዶሚኒየም ውስጥ ነው። እዚህ ግቢ ውስጥ ምንድን ነው የሚሰሩት እናቶች? መኪና እጥበት ይሰጣሉ ለነዋሪው ማለት ነው። እንዴት ነው ይሄ የተገኘው እድሉ? መኪኖች እዚህ ቆመው ጠዋት በሌሊት ነው የሚወጡት ብዙ ጊዜ። So ሰራተኞችም ነጋዴዎችም ምንም ያሉበት ግቢ ነው። መኪናቸውን የሚያጥብላቸው ሰው ይፈልጋሉ። ያንን እንደ ስራ እድል ለምን አንጠቀምም በሚል ያን የስራ እድል እንዴት አደረግን? ለኮሚቴው አሳወቅን፣ አስተዳደሩ ምናምን ተፈቀደልን። ከዛ በኋላ በየመንገዱ ብር እየሰጡ ትንንሽ ብር እየሰጡ ጥገኛ ከሚያደርጉ መኪናውን እያጠብንሎ ራሳችንን ያስችሉን የሚል ርዕስ ያለው ወረቀት በተን ለነዋሪዎች። ስልክ አለው፣ ዋጋው አለው፣ በቅናሽ ብር እንዲሰሩላቸው ማለት ነው። እናቶችን ላባጆ ወስደን ምናምን free service ሰጥተው እንዲሰለጥኑ ነው ያደረግነው መጀመሪያ መኪና እጥበቱን ማለት ነው። ከዛ በኋላ ነው ወደ ስራ እየተደወለልን ስራ ውስጥ እንዲገቡ ሆነ ማለት ነው። ከዛ አሁን እንግዲህ እንደምታዋቸው ሁሉም በየስራቸውን እየሰሩ ነው የነበረው። አንድ እናት ብዙ መኪኖችን ትይዛለች፣ deal ታረጋለች። የሳምንት የወራዊ base ቀን በቀን የሚሰራ የተለያየ እንትን አላቸውና እንደሱ deal አድርገው ይሰራሉ ማለት ነው።
ልጅ በወለድኩበት ሰዓት ላይ ከባለቤቴ ተለያይቼ ነበረ እና በዛን ሰዓት ብቻዬን ነበርኩኝ። የሚረዳኝ ስላልነበረ ወደዛ ድርጅት ሄጄ ጠየኩኝ። እዛ ያለውን መስፈርት ተጠይቄ አሟልቼ ገባሁኝ። ልጁን የምታውልልን በነፃ ነው። ምግብ ቁርስ ይበላል፣ ምሳ ይበላል፣ መክሰስ በልቶ ነው የሚወጣው። እኔ እሱን ጠዋት እዛ አስገብቼ ወደዚህ መጥቼ ስራ ሰርቼ እሄዳለሁ ማለት ነው። እና በዚህ ሁኔታ ያን ችግር የባሰ ችግር እንዳይሆንብን አቃሎልናል ማለት ነው። ምክንያቱም ልጅ ስትይዢ ከልጅ ጋር መስራት አይመችም። ስለዛ ይሄንን አቃሎልናል። በዛ እየተጠቀምን ነው። ተጠቅሞ ልጁም ወደ ትምህርት ቤት ገብቷል። አሁን በቃ ራሱን ስለቻለ እኔም እንደ ልቤ እንቀሳቀሳለሁ፣ እሰራለሁ። መለወጥ እንደሚቻል፣ መኖር እንደሚቻል፣ መስራት እንደሚቻል ነው ያበረታቱን። በወቅቱ ያልነበረንን ነገር አንደኛ በሞራል እንደሱ አበረታቱን። ልጆቹን በመመገብ፣ ልብስም ለልጆቹ በመስጠት፣ ምግብን በመስጠት አድርጎ አበረታታን እና ልጆች እነሱ ጋር ሲውሉ እናንተ ብቻችሁን ነው የምትውሉት። ስለዚህ መቀመጥ የለባችሁም። ሰርታችሁ ማንኛውንም ስራ ባላችሁ ሙያ መስራት፣ ምንድን ነው መስራት የምንፈልገው የምትሉ እና እሷ ይሄን ይሄንን እኔ አዘጋጅቻለሁኝ በእኔ እና ይሄንን መርጣችሁ መስራት የምትፈልጉ ሲባል ለልጆች ትምህርት ቤትም አቅራቢያ ነው። ከቤት ተያይዘን መተን እነሱን ትምህርት ቤት አስገብቼ ከዛ እዚህ ለማጠብም ማለት ነው። በፊትም ለእሷም ሰጥቼ ስመጣ እንደዛው ነው እና ያንን አድርጋለች። ምክርን በተመለከተ በጣም ተነሳሽነት እንዲኖረንና እንድንሰራ አድርጋ ስልጠና ሰጥታናለች።
ፍቅር ለህፃናትና እናቶች ልጄን የሚይዝልኝ ሰው ጠፍቶ ባለቤትም አልነበረም ከጎኔ፣ በጣም ተቸግሬ ነበረ በወቅቱ። ከዛ እሷ ጋር አመልክቼ ወረዳ ክፍለ ከተማ ምናምን ቤቴን አይቶ ተቀበሏት ማለት ነው ልጄን። ከዛም በኋላ እሷ ጋር ልጄን አስቀምጬ ነው እዚህ ጋር ስራ እድል ፈጥራልን ወደዚህ የመጣሁት በሷ ነው፣ በዚህ በፍቅር ነው። በፊት የቤት ኪራይ ራሱ የሚከፍለው አጥቼ በጣም እቸገር ነበር። በጣም እውነቴን ነው የምልሽ፣ ልጄ የምትበላ ሁላ እስከምታጣ ድረስ ማለት ነው። አሁን ሰርቼ በቃ እግዚአብሔር ይመስገን ተለውጫለሁ። በቃ የቤት ኪራይን እከፍላለሁ፣ ይሄ ለልጄ የሚያስፈልጋትን አደርግላታለሁ። በቃ ራሴን ችዬዋለሁ። በጣም ጊዜ ተለውጫለሁ። እውነት ነው የምልሽ።
በቃ ሌሊት ተነስቼ ስራ አለኝ ብዬ እወጣለሁ። በቃ
ከሰው እጅ ወጥቼ በራሴ ሰርቼ በራሴ የምፈልገውን ገብቼ ልጆቼን አስተዳድራለሁ ማለት ነው።
ምን በተን ከዛ ጨምረን በርበሬ የምናዘጋጅላችሁ፣ ቤት የምናጸዳላችሁ እንደዚህ ባለ እና ድርጅቱ ተያዥ ይሆናል ለእርግጠኝነቱ። ለምን እናቶች ስልጠና ይወስዳሉ፣ ስነ ልቦናቸው ይስተካከላል። ታማኝነት ምንድን ነው? ሰው ማክበር ምንድን ነው? ስራ ምንድን ነው? ለስራ ያለን ትጋት ማለት ምንድን ነው የሚለውን አጠቃላይ ስልጠና የህይወት ክህሎት ስለሚወስዱ በደንብ ጎበዞች ናቸው። ያያቸዋቸው እናቶች ስራ እየሰሩ ገቢ ያገኛሉ። እንደገና ደግሞ በየቤቱ ሶስትም አራትም ቤት ከመኪና እጥበቱ በኋላ ገብተው ይሰራሉ ማለት ነው። ጽዳት ይሰራሉ፣ kitchen ውስጥ ይሰራሉ። እንደዚህ ባለ ሁኔታ ነው እየተሰራ ያለው ማለት ነው።
ፍቅር የእናቶች እና የህፃናት በጎ አድራጎት ድርጅት በርካታ ስራዎችን ከኛ ጋር ይሰራል። እንደ ቦሌ ክፍለ ከተማ 11 ወረዳዎች አሉን በስራችን። እነዚህ ወረዳዎች ላይ የተለያዩ ለችግር የተጋለጡ ህጻናቶች አሉ። እነዚህ ህጻናቶች የተለያየ ያው ድጋፍ ያስፈልጋቸዋል። So እነዚህን ህጻናት ከመደገፍ አንጻር የቀን ማቆያ አገልግሎት ይሰጣል። የምግብ፣ የአልባሳት፣ የጤና እነዚህን ሁሉ ነገሮች cover አድርጎ ህጻናቱን ድጋፍ የሚያደርግበት ሁኔታ ነው ያለው ድርጅቱ። እና እኛ ደግሞ አብረን ስንሰራ በክፍለ ከተማው ስር ባሉ ወረዳዎች ያሉ ለችግር የተጋለጡ ወይም በአስቸጋሪ ሁኔታ ውስጥ ያሉ ህጻናትን ከ1 አመት እስከ 4 አመት የሆናቸውን ህጻናት ነው እዛ የምናስገባው። እንግዲህ ይሄ እነዚህ ህጻናት ሲደገፉ የ sponsorship ድጋፍ ይሰጣቸዋል። So እኛ ምልመላችንን የምናደርገው መስፈርቶች አሉ። በእነዛ መስፈርቶች መሰረት ለይተን ወደ ተቋሙ ወይም ወደ ድርጅቱ እናስገባለን ማለት ነው።
እዚህ ግቢ ውስጥ ያለውን ነገር አይታችኋል እና አሁን ደግሞ ወደ ፍቅር ለህፃናትና ለእናቶች ግቢ እንሄዳለን። በዛ ደግሞ ያለውን activity ዎችና ስራዎች እናያለን ማለት ነው። አገልግሎቶቻችንን እናያለን፣ እናቶችንም እናገኛለን፣ ህጻናቶችንም እናገኛለን ማለት ነው። Daycare መክፈት፣ በ daycare ውስጥ ልጆችን ማስቀመጥ፣ ከእናቶቹ አሰልጥኖ ከነሱ እናቶች መቅጠር፣ ከዛ ልጆቹ እዚህ ይውላሉ። ለእናቶች ደግሞ የመነሻ ትንንሽ ቢዝነሶች የሚሰሩበት ካፒታል ማዘጋጀት የሚሉት ሀሳቦቹ ግልጽ ናቸው ለእኔ። ልጆቹ እዚህ በስነ ስርዓት እንዲውሉ ነው። ሌሎቹም ደግሞ እንደዚህ እናቶች ሮጠው እንዲሰሩ ነው። ያን ሀሳብ አሰብኩኝ፣ ያን ጀመርኩኝ። ግን ምን አለ የሚለው ላይ ቆም አረገኝ ማለት ነው። ምክንያቱም ምንም ኮንዶሚኒየም ቤት ውስጥ ነው የምንኖረው፣ የራሳችን ነው በእርግጥ። ከዛ ሌላ በቃ አንድ መኪና ነው ያለችን፣ ምንም ልናደርግ አንችልም የሚል። ከዛ በደንብ አጥልቄ ሳስብ የኔ ነገር ስሰዋ ነው እግዚአብሔርም የሚጨምርበት ሌላውም ሰው የሚረባረበው። So አንዲት ትንሽዬ መሬት ላይ እንትን ነበረችን እኔና ባለቤቴ የመሰረቷ የወጣላት 72 ካሬ የምትባል ትንሽዬ ቦታ እንትን ነበረች፣ ተሸጠ። ቤት ተከራየን። ልጆቹ የመለመልናቸው ነበሩ። እነሱም ከቤተ ክርስቲያን፣ ከመስጊድ፣ ከተለያየ ቦታ፣ ከመንገድ ላይ። ከዛ እነሱን አሰለጠንን። ምግብ ስራ፣ የህፃናት ልጆች ምግብ ስራና የ care ማድረግ ልጆችን እዛው እየኖሩ እንዲዘንድ ያደርገዋል። ሌሎቹ ደግሞ እንዲሰሩ። ከዛ ስምንቱ ግን ተመለሱ። ስምንቱ ወደ ልመናው አዋጣም አሉ። ማለት ብዙ መልፋት ነው ልፋት ነው ብለው ሰው የሚሰጠን ይሻላል በሚል ተመለሱብን። 10ሩ ግን ጸኑ። So ምንድን ነው fail ያደረግ ነው የሚለውንም ከዛ ውስጥ ደግሞ አግኝተናል። ለምን ብር ስለሰጠሽው ሁኔታ ስላመቻቸሽለት ብቻ ሰው ይቀየራል ማለት አይደለም። Psychologically መቀየር ነበረባቸው እነዛ ሰዎች። ከዛ በኋላ ነው እንትኑ የመጣው የ psychosocial support counseling፣ የጉዳታቸው መጠን ምንድን ነው ምናምን የሚል ሀሳብ ውስጥ የገባ ነው። ከዛ በኋላ ነው።
ብዙ ስልጠና ነው የሚሰጣቸው። ግን ከዛ ሁሉ መጀመሪያ ግን እነሱ ያው ከግማሹ ከብዙ ችግር ውስጥ ስለሆነ ተነስተው የሚመጡት፣ እናቶቹ ብዙዎቹ በ depression ያለባቸው፣ በጣም stress ያለባቸው፣ ራሳቸውን የጠሉ፣ ልጆቻቸውን እንደ ሸክም የሚያዩ ሰዎች ናቸው። በብዙ stress ውስጥ የመጡ ስለሆኑ መጀመሪያ psychosocial support ነው የሚሰጣቸው። በቃ እነሱ ልጆቹም እንደሚያድጉ፣ እነሱም ደግሞ ሰርተው መለወጥ እንደሚችሉ እና ደግሞ አይምሯቸውን ከዚህ ከ stress እንዲወጡ በማድረግ፣ ሌላም ልጆች አሉ በ volunteer training የሚሰጡ ማለት ነው። እና psychosocial support ይሰጣቸዋል። Counseling የሚፈልጉ counsel ይደረጋሉ። ከዛ በኋላ ነው ሌሎች ወደ ሌሎቹ ስልጠና የሚሄዱት ማለት ነው።
እኔ ደግሞ የስነ ልቦና ካለፍኩበት ችግር እንዴት ማለፍ እንዳለብኝ፣ እኔ ጠንካራ ሴት ነኝ፣ ወደፊት አላማ አለኝ፣ ነገ ሌላ ቀን ነው እንድል፣ በራሴ ደግሞ ጥሩ ስኬታማ ሴት እንድሆን የተለያዩ ስልጠናዎች ተሰጠኝ ማለት ነው። ሁለተኛ ደግሞ ከበፊት በጥንቃቄ ጉድለት ይሆናል የእርግዝና የተፈጠረ። አሁን ደግሞ ከሌላ ሰው ጋር ጓደኝነት ብጀምር እንዴት ነው ማራመድ ያለብኝ፣ ቅድሚያ የሚደረጉ ነገሮች ምን ምን እንደሆኑ እንድረዳ እያንዳንዱ ስልጠና ሰጠኝ ማለት ነው።
እነዚህን ስልጠናዎች ከወሰዱ በኋላ፣ ራሳቸውን ካበቁ በኋላ እዚህ ያሉት 80%ቱ እዚህ ተቀጥሮ የሚሰሩት እናቶች ናቸው። ራሳቸው ልጆቻቸውን እዚህ ያስገባሉ፣ እዚሁ ስራ ገብተው የሚሰሩ አሉ። Training ኡን ከወሰዱ በኋላ ልክ ከዚህ ጨርሰው ሲወጡ የሚሰጣቸው የተወሰነ ገንዘብ አለ። ያችን ገንዘብ ወደ ፈለጉት የስራ መስክ ይሰማራሉ ማለት ነው።
ገንዘብ መቆጠብን ይማራሉ። እሱንም ባንክ account መክፈት ግዴታ ነው፣ መስራት ግዴታ ነው። እኛ ጋር እስካሉ መለወጥ ግዴታ ነው። ለምን የፈለገ ድንጋይም ቢሆን አትፈልጥም ካለዋ ላይ ሸክሟ ከተንከባለለ። ማንኛውም ስራ ሳትንቅ ስራ ብቻ ይሁን፣ ልከኛ ስራ። ያ ማለት ምንድን ነው? ገንዘብ በተለያየ መንገድ ይመጣል ለማለት ፈልጌ ነው። ስለዚህ በተለያየ አቅጣጫ በልመና በተለያየ አቅጣጫ ይመጣል፣ ግን ልከኛ ገንዘብ አይደለም፣ ቆሻሻ ነው። ንጹህና ቆሻሻ ገንዘብ ብለን እንለየዋለን እኛ። So ንጹህ ልብ፣ ንጹህ እጅ፣ ንጹህ ገንዘብ።
የዘር ብር አለ አይደለም የሚሰጠን። አሁን የኔ ልጅ 2 ዓመት ነው የቆየ፣ 3000 ብር ተሰጠኝ ማለት ነው። 3000 ብር ሲሰጠኝ ቀጥታ እኔ ለእንትን ያደረኩት በትምህርት የተደገፈ ስራ እንድሰራበት ከዚህችን አጭር ኮርስ assistant nurse ኡን ሰለጠንኩ ማለት ነው። እሱን ከሰለጠንኩ በኋላ ውጤት አሪፍ ስለነበረ ወደ ድርጅቱ ገብቼ እንድሰራ ሆነ።
ፍቅር ለእናቶችና ህጻናት በጎ አድራጎት ድርጅት ባለው ካፒታል ከፍ ያለ ነው እና አሁን ባለበት ደረጃ ከከተማ ጋር ነው project agreement ያለው። ይህ project agreement ታች ድረስ ይወርዳል። ምክንያቱም በመዋቅር ነው የሚሰራው ስራው። የአዲስ አበባ ሴቶችና ህጻናት ሲቀጥል ያው ሁሉም ክፍለ ከተሞች በስሩ አሉ። ከዛ ደግሞ ወረዳዎች አሉ እና ፍቅር ያለው እንግዲህ ቦሌ ክፍለ ከተማ ውስጥ ነው ያለው ድርጅቱ እየተንቀሳቀሰ ያለው እና በተፈረመው agreement መሰረት ስራዎቹ ያገናኙናል። እነሱ እኛ ጋር ይመጣሉ። በየአመቱ 30ና ከዛ በላይ ህጻናትን ይወስዱልናል ማለት ነው።
51 እናትና 52 ልጆች ነው ያለን ማለት ነው። አሁን በ10 ዓመት ጊዜ ውስጥ 500 እናቶች የሚደርሱ እናቶችን፣ 560 የሚደርሱ ህጻናቶችን፣ በተለያየ መንገድ ችግር ውስጥ ያሉ ወደ 1250 የሚሆኑ ረድተናል። በኮቪድ ጊዜም እንደገና በዚህ በጦርነትና በልዩ ልዩ በአሁን ባለው ነባራዊ ሁኔታ የተፈናቃቀሉ፣ ችግር ውስጥ የገቡ ምናምን እናት ቤተሰቦችን እየረዳን ነው የነበር ነው ማለት ነው።